ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አማን ናችሁ? እኔ በጣም ሰላም ነኝ። ዛሬ እንግዲህ Chrome ላይ የማሳያችሁ አንድ setting አለ። እሱን setting ላሳያችሁ እፈልጋለሁ። ማስተካከል ያለባችሁ የተለያዩ ነገሮችን በምታወርዱበት በምትመለከቱበት ሰዓት ላይ አሳፋሪ ነገሮችን እንዳይመጡባችሁ ምዘጉት ነውና ቀጥሉ። እንግዲህ መግቢያው ላይ እንዳልኳችሁ Chrome ላይ የምናስተካክለው ነገር አለ። ወደዛ ከማምራታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ውድ ቤተሰቦቼ ወደ ትምህርታችን እንገባለን። الله وبركاته። ውድና የተከበራችሁ የመሐመድ ሳኒ ቻናል አድማጭ ተከታታዮች፣ የእግረኛው ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ። እንደተለመደው ዛሬ በአዲስ ትምህርት ተከስተናል ማለት ነው። እንግዲህ ሁልጊዜም ከተለያዩ website ኦች ወይም ደግሞ ከተለያዩ ሚዲያዎች ላይ የምንፈልጋቸውን ነገሮች search እያደረግን ወደ ራሳችን ልንጠቀምባቸው የምንችልባቸው website ኦች አሉ ማለት ነው። ከነዛ ውስጥ ዋነኛውና ወሳኝ የሆነው በተለይ ሁላችንም ልንጠቀምበት እየተጠቀምንበት ያለ ነው Google Chrome ነው ማለት ነው። Google Chrome ላይ ዛሬ መዝጋት ያለባችሁ ወይም ደግሞ ማስተካከል ያለባችሁን setting ኦች አሳያችኋለሁ። በተለይ ብዙን ጊዜ search አድርገን በምንጠቀምበት ሰዓት ላይ የተለያዩ በ notification ም አማካኝነትም ሆነ የተለያዩ የብልግና ከባህሉ ያፈነገጡ እንደራቁት ፎቶዎች፣ የተለያዩ ነገሮች ወደኛ ቻናል ላይ ወይም ደግሞ ወደኛ website ኣችን ላይ በ notification አማካኝነት እየገቡ በጣም እንቸገራለን ማለት ነው። ያንን ደግሞ ከኛ ጋር ለማስወገድ አንዳንድ setting ኦችን እነሱን የምናስተካክልበት ቦታ አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ወደ ትምህርታችን። ጎግል ማለት ይሄ ነው። ሁላችንም ለምሳሌ thumbnail የምንሰራባቸውን የተለያዩ ነገሮችን የምናወርድበት ከዚህ ከ Google Chrome ላይ ነው። ይሄን Google Chrome አንድ ጊዜ በምትከፍቱበት ሰዓት ላይ በዚህ አይነት መልኩ ይመጣላችኋል። በፈለጋችሁት መልኩ Google Chrome ላይ መግባት ትችላላችሁ። እናንተ በሚመቻችሁ website አማካኝነት ወደ Google Chrome መግባት ትችላላችሁ። አሁን እዚህ ጋር ብዙውን ጊዜ እዚህ ጋር search አድርገን የምንፈልጋቸውን ነገሮች እናመጣለን። በተለይ ለ thumbnail የሚያስፈልጉ ነገሮች ለምሳሌ አሁን እዚህ ጋር ለ thumbnail የሚያስፈልግ ነገሮች free photo free ብዬ free man picture ብዬ አሁን እዚህ ጋር love ብዬ ጽፋለሁ። አሁን love ብዬ search በማደርግበት ሰዓት ላይ በዚህ አይነት መልኩ ብዙ ነገሮች የሚያሳፍሩ ነገሮች ሊመጡብኝ ይችላሉ። ስለዚህ ይሄንን እንዴት አድርጌ ማስወገድ እችላለሁ? ይሄንንስ እንዴት አድርጌ ማስተካከል እችላለሁ የሚለውን አብረን እናያለን ማለት ነው። አሁን ታደርጋላችሁ መሰላችሁ? እኔ እዚህ ጋር አሁን ለ thumbnail የሚሆኑ ነገሮችን ነው እዚህ ጋር ላወጣ እየታገልኩ የነበረው። ስለዚህ አሁን እናደርጋለን? እነዛን setting ኦች ለመዝጋት እዚች ጋር ሶስት ነጠብጣብ አለች እንደምትመለከቷት። እችን ሶስት ነጠብጣብ አንድ ጊዜ ስትነኩ ነታች ዝቅ ብላችሁ የ setting ምልክት አለ። የ setting ምልክት ታያላችሁ። እችን የ setting ምልክት አንድ ጊዜ ትነኳታላችሁ። እችን የ setting ምልክት እዚች ጋር ያለችውን እችን የ setting ምልክት አንድ ጊዜ ትነካላችሁ። እሷን አንድ ጊዜ በምትነኩበት ሰዓት ላይ ወደ ላይ ሳብ ሳብ እያደረጋችሁ privacy and security የሚል ታገኛላችሁ። እዚህ ጋር privacy and security የሚል ታገኛላችሁ። ከዛም በኋላ በዚህ አይነት መልኩ ሲከፍትላችሁ ወደ ላይ ሳብ ሳብ ታደርጉና use secure DNS የሚል ታገኛላችሁ። አውቶማቲክ የሚለውን እዚህ ጋር use secure DNS የሚለውን አንድ ጊዜ እንነካለን። እሱም በምንነካበት ሰዓት ላይ ምናልባት እናንተ ጋር እቺ ቁልፍ የተዘጋች ሊሆን ይችላል። ግዴታ እችን ቁልፍ መክፈት ይኖርባችኋል ማለት ነው። እቺ ክፍት መሆን አለባት። ከዛም በኋላ ምናልባት እናንተ ጋር እዚህ ሁለተኛ የመጀመሪያው ላይ እቺ በርታ ሊሆን ይችላል። ነገር ግን እናንተ እዚህ ላይ ሳይሆን መጠቀም ያለባችሁ እዚህ ሁለተኛዋ ላይ መሆን አለበት። ይሄ ማለት ምን ማለት ነው? ይሄ አሁን ምን ይላል? Use your current service provider, secure DNS may not be available all this time አለ። በማንኛውም ሰዓት ላይ ጥራት ያላቸው ነገሮች፣ ጥሩ ነገሮች ወደ እናንተ ላይመጡ ይችላሉ።
ነገር ግን መጠቀም ከፈለጋችሁ መጠቀም ትችላላችሁ። ነገር ግን ከባህላችሁም ከእምነታችሁም የሚያርቁ ነገሮችም ሊመጡበት ይችላሉ። እናንተ በፈለጋችሁ መጠቀም ትችላላችሁ ይላል። ሁለተኛው ደግሞ ምንም ነገር ቆሻሻ ነገሮች ወደ እናንተ ላይመጡባችሁ የምትዘጉበት ቦታ ነው። እሷን አንድ ጊዜ በምትነኩበት ሰዓት ላይ በዚህ አይነት መልኩ ሲከፍትላችሁ እዚች ጋር የቀስት ምልክት አለች። የምትታያችሁ ከሆነ እዚች ጋር ጥቁር የቀስት ምልክት አለች። እሷን አንድ ጊዜ በመንካት እንደዚህ ይመጣላችኋል። ስለዚህ አሁን ምን ታደርጋላችሁ? Clean browser and family filter ይላል። እዚች ጋር ያለችውን እችን ትነካላችሁ ማለት ነው። እችን እንደዚህ ትመርጡለታላችሁ። ከዚህ በኋላ ቀጥታ የላይኛዋንም ቁልፍ ሳትዘጉ ትወጣላችሁ ማለት ነው። ከዚህ በኋላ ማንኛውም ነገሮች፣ ቆሻሻ ነገሮች ወደ ስልካችሁም በ notification ም አማካኝነትም search ም በምታደርጉበት ሰዓት ላይ ምንም ቆሻሻ ነገሮች ወደ ስልካችሁ ላይመጡ ይችላሉ። ከራሳችሁ ላይ ትከላከሉበታላችሁ ማለት ነው። ውድና የተከበራችሁ የመሐመድ ሳኒ ቻናል እና የእግረኛው ቻናል አድማጭ ተከታታዮች፣ አዳዲስ ትምህርቶች እንዲደርሳችሁ like፣ share እያደረጋችሁ፣ subscribe እያደረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። والسلام عليكم ورحمة الله وبركاته።